አንደኛ ሳሙኤል ምዕራፍ 9። ሳሙኤል ሳኦልን ለንጉሥነት ቀባው። ቂስ የተባለ አንድ ታዋቂ ብንያማዊ ሰው ነበረ። እርሱም የአቢኤል ልጅ፣ የጽሮር ልጅ፣ የብኮራት ልጅ፣ የብንያማዊው የአፌቅ ልጅ ነበር። ቂስም ከእስራኤል ልጆች መካከል በመልከ ቀናነቱ ተወዳዳሪ የማይገኝለት፣ ቁመቱም ከሌሎቹ ሁሉ ይልቅ ከትከሻው በላይ ዘለግ ያለ ሳኦል የተባለ ወጣት ልጅ ነበረው። በዚያም ጊዜ የሳኦል አባት የቂስ አህዮች ጠፍተው ነበር። ቂስም ልጁን ሳኦልን ከአገልጋዮቹ መካከል አንዱን ይዘህ ሂድና አህዮቹን ፈልግ አለው። ስለዚህ በኮረብታማው በኤፍሬም አገርና በሻሊሻ አካባቢ ባለው ስፍራ ሁሉ ተዘዋወረ። ሆኖም አህዮቹን አላገኙም። ወደ አሻላሚም ግዛት ዘልቀው ገቡ። አህዮቹ ግን በዚያም አልነበሩም። እንዲሁም በብንያም ግዛት በኩል አለፈ። ሆኖም አላገኟቸውም። ወደ ጹፍ ግዛት በደረሱ ጊዜ ሳኦል አብሮት የነበረውን አገልጋይ፣ አባቴ ይህን ጊዜ ስለ አህዮቹ ማሰቡን ትቶ ስለ እኛ መጨነቅ ስለሚጀምር ና እንመለስ አለው። አገልጋዩ ግን እነሆ በዚህች ከተማ አንድ የእግዚአብሔር ሰው አለ፣ እርሱም በጣም የተከበረ ነው፣ የሚናገረውም ሁሉ በትክክል ይፈጸማል፣ በየትኛው መንገድ መሄድ እንዳለብን ይነግረን ይሆናልና ወደዚያ እንሂድ ሲል መለሰለት። ሳኦልም አገልጋዩን መሄዱን እንሂድ፣ ነገር ግን ለሰውየው ምን እንሰጠዋለን? በስልቻዎቻችን የያዝነው ስንቅ አልቋል፣ ለእግዚአብሔር ሰው የምናበረክተውም ስጦታ የለንም። ታዲያ ምን አለን? አለው። አገልጋዩ እኔ የአንድ ሰቅል ጥሬ ብር ሩብ አለኝ። በየትኛው መንገድ መሄድ እንዳለብን ይነግረን ዘንድ ገንዘቡን ለእግዚአብሔር ሰው እሰጠዋለሁ ሲል በድጋሚ መለሰለት። ቀደም ሲል በእስራኤል ዘንድ አንድ ሰው እግዚአብሔርን ለመጠየቅ ሲሄድ ኑ ወደ ባለ ራእዩ እንሂድ ይል ነበር። ዛሬ ነቢይ የሚባለው በዚያ ጊዜ ባለ ራእይ ይባል ነበርና። ሳኦልም መልካም ና እንሂድ አለው። ስለዚህ የእግዚአብሔር ሰው ወዳለበት ከተማ ሄዱ። በከተማይቱ መዳረሻ ያለውን ኮረብታ በመውጣት ላይ ሳሉ ውሃ ለመቅዳት የሚወጡ ልጃገረዶችን አግኝተው ባለ ራእዩ እዚህ ነውን? ሲሉ ጠየቁ። እነርሱም እንዲህ ሲሉ መለሱላቸው፣ አዎን አለ፣ እነሆ ከፊታችሁ ነው። ፈጠን በሉ፣ ሕዝቡ በማምለኪያው ኮረብታ ላይ መሥዋዕት ስለሚያቀርብ ወደ ከተማችን ገና ዛሬ መምጣቱ ነው። ወደ ከተማይቱም በገባችሁ ጊዜ ለመብላት ወደ ማምለኪያው ኮረብታ ከመውጣቱ በፊት ታገኙታላችሁ። መሥዋዕቱን እርሱ መባረክ ስላለበት እርሱ እስኪመጣ ድረስ ሕዝቡ መብላት አይጀምርም። ከዚያ በኋላ የተጋበዘው ሕዝብ ይበላል። አሁኑኑ ውጡ፣ ወዲያው ታገኙታላችሁ። እነርሱም ወደ ከተማይቱ ወጡ። ወደ ከተማይቱም በመግባት ላይ ሳሉ እነሆ ሳሙኤል ወደ ማምለኪያው ኮረብታ ለመውጣት እነርሱ ወዳሉበት አቅጣጫ መጣ። ሳኦል ከመምጣቱ ከአንድ ቀን በፊት እግዚአብሔር ለሳሙኤል ይህንን እንዲህ ሲል ገልጦለት ነበር። ነገ በዚህ ጊዜ ከብንያም ምድር አንድ ሰው ወደ አንተ እልካለሁ፣ በዚህ በእስራኤል ላይም መሪ እንዲሆን ቅባው። እርሱም ሕዝቤን ከፍልስጤማውያን እጅ ይታደጋል። እነሆ ሕዝቤን ከላይ ተመልክቻለሁ፣ ጩኸቱ ከእኔ ዘንድ ደርሷልና። ሳሙኤል ሳኦልን ባየው ጊዜ እግዚአብሔር ያ የነገርኩህ ሰው እነሆ እርሱም ሕዝቤን ይገዛል አለው። ሳኦልም በቅጥሩ በር ላይ ወደ ሳሙኤል ቀረብ ብሎ የባለ ራእዩ ቤት የት እንደሆነ ትነግረኛለህ? ሲል ጠየቀው። ሳሙኤልም እንዲህ ሲል መለሰለት፣ ባለ ራእዩ እኔ ነኝ። ዛሬ ከእኔ ጋር ስለምትበሉ ከፊቴ ቀድማችሁ ወደ ማምለኪያው ኮረብታ ውጡ። ነገ ጠዋት አሰናብትሃለሁ፣ በልብህ ያለውንም እነግርሃለሁ። ከ3 ቀን በፊት ስለጠፉብህ አህዮች አትጨነቅ፣ ተገኝተዋልና። የእስራኤል ምኞት ሁሉ ያዘነበለው ወደ አንተና ወደ አባትህ ቤተሰብ ሁሉ አይደለምን? ሳኦልም እኔ ከእስራኤል ነገዶች ውስጥ በጣም አነስተኛ ከሆነው ከብንያም ወገን አይደለሁምን? ጎሳዬስ ከብንያም ነገድ ጎሳዎች ሁሉ የሚያንስ አይደለምን? ታዲያ እንዲህ ያለውን ነገር ስለምን ትነግረኛለህ? ብሎ መለሰለት። ከዚያም ሳሙኤል ሳኦልንና አገልጋዩን ወደ አዳራሹ አመጣ። ከተጋበዙትም 30 ያህል ሰዎች ሁሉ በላይ አስቀመጣቸው። ሳሙኤልም ወጥ ቤቱን፣ ለይተህ አስቀምጥ ብዬ የሰጠሁህን የሥጋ ብልት አምጣው አለው። ወጥ ቤቱም የጭኑን ሥጋ እንዳለ አምጥቶ በሳኦል ፊት አስቀመጠው። ሳሙኤልም ይህ እንግዶችን ጋብዣለሁ ካልሁበት ጊዜ ጀምሮ እስከ ተወሰነው ጊዜ ድረስ ለአንተ ተለይቶ የተቀመጠልህ ስለሆነ ብላው አለው። ሳኦልም በዚያች ዕለት ከሳሙኤል ጋር አብሮ በላ። ከማምለኪያው ኮረብታ ወደ ከተማይቱ ከወረዱ በኋላ ሳሙኤል በቤቱ ሰገነት ላይ ከሳኦል ጋር ተነጋገረ። በማለዳ ተነሱ። ሳሙኤል ሳኦልን ከሰገነቱ ላይ ጠርቶ ላሰናብትህ ስለሆነ ተዘጋጅ አለው። ሳኦልም ተዘጋጅቶ እንዳበቃ ከሳሙኤል ጋር ተያይዘው ወደ ውጭ ወጡ። ወደ ከተማይቱ ዳርቻ እየወረዱ ሳለ ሳሙኤል ሳኦልን አገልጋይህ ወደፊት ቀድሞን እንዲሄድ ንገረው አለው። አገልጋዩም እንደተነገረው አደረገ። ከዚህ በኋላ ሳሙኤል አንተ ግን ከእግዚአብሔር የተላከ መልእክት እነግርህ ዘንድ ለጥቂት ጊዜ እዚህ ቆይ አለው።